Impress አድርጎናል በጣም። እዚህ ቦታ ላይ በዚህ ፍጥነት እንዲህ አይነት የሚያምር ውብ ነገር መፍጠር ቢያንስ ለተሰለፈለት ሰው፣ ለቆመለት ዓላማ ምን ያህል ጥሩ ነገር እየተሰራ እንዳለ እንዲያውቀው፣ እሱንም አይተን ቢያንስ ሀገራችን ያለችበትን ደረጃ፣ እኛም ለምንድን ነው ለሀገራችን እየሰራን ያለው የሚለውን እንድናየው። ስንጀምር፣ ሀገር ስንጀምር ከሁሉ ከሌሎቹ ሀገሮች የመጀመሪያ ነበርን። በመሀል ላይ ደግሞ ወደ ኋላ ቀረን። አሁን ደግሞ በነበርንበት ወደ ቀደመ ቀዳሚነታችን እንድንመለስ ብዙ መንገዶች እየተሰሩ ናቸው ብለን እናያለን።
እዚህ ዛሬ እንግዲህ በዚህ ቦታ ተገኝተን በጣም ብዙ ነገር አይተናል። በጣም ተደንቀናል። ምክንያቱም ኢትዮጵያ በብዙ በረከት፣ በብዙ ሀብት፣ በጣም በሚያስደንቅ ነገር፣ ተነግሮ በማያልቅ ነገር የታደለችና የተባረከች ሀገር እንደሆነች በደንብ አድርገን አይተናል።
ትልቅ ስራ እንደሰራ እንዳለና ባለንበት እኛም በጸሎት መርዳት እንደሚገባን ውጭ ላይ ሆኖ የምናየውና እንደዚህ አይነት ወደ ተግባሩ ስናይ ደግሞ የሀገራችን እየተተገበረችው ያለው ትልቅ ተግባር መሆኑን በጣም የተረዳሁበት ቀን ነው። ዛሬ በጣም ደስ ያለኝ ቀን ነው።
ከአድዋ ቀጥሎ ይሄ ደግሞ በጣም የሀገሪቷን ገጽታ ከፍ የሚያደርግ ነገር እንደሆነ አይቼዋለሁ፣ ተረድቼዋለሁ።
በቃ ቴክኖሎጂ ላይ ያለው ስራ ምን ያህል እንደተሰራ ያሳይሻል። በቃ እድገታችን ምን ያህል ነው፣ ምን ያህል ተለውጠናል፣ ምን ያህል ውጤታማ ሆነናል የሚለው ነገሮች በአጠቃላይ ብቻ easy ሆኖ ነው ያሉት።
ዓለም ላይ ያለውን ቴክኖሎጂ ወደ ሀገራችን እያመጣ ለሕክምና ስርዓቱ ትልቅ አስተዋጽኦ ያደርጋል AI። ስለዚህ ከዚህ ተነስቶ ለምሳሌ እዛ ፌዴራል ፖሊስ ላይ ያየሁት የሚገርም እንትን ነው ማለት በዚህ ፍጥነት ደረጃ መረጃን አድርሶ ለውሳኔ ማቅረብና ወንጀልን ለመከላከል የሚያደርገውን ግን ትልቅ ነገር እገዛ ይኖረዋል። ፍርድ ቤት ላይ ስለ ፍርድ ቤት የቀረበው ምን እሱ በተመሳሳይ ብዙ ሰው የሚጉላላው መረጃዎችን አለማወቅ፣ እያንዳንዶቹን መጉላላት፣ ቢያንስ እንኳን ምን ጉዳይ እንዳለበት ሳያውቅ መረጃ ሄዶ ረጅም ሰዓት ወረፋ ጠብቆ አይ አንተ ጉዳይ እንደዚህ አይደለም ተብሎ ጊዜው ከሚባክን ቀድሞ መረጃ መስጠት።
እውቀት ለተሻለ እድገትም በር ከፋች ነው ብዬ አስባለሁ።
የሰው ኃይል ብዙ የማይደክምበትና ሀገራችን እንደ ሌላ ሀገር በልጽጋ በተለያየ ነገር የምትጠቀምበት፣ በሰው የምትተካውን የሰው ድካምን ቀንሳ ወደ እንደዚህ አይነት የምትቀየርበት ሁኔታ በቅርቡ ሀገራችን ላይ ይመጣል የሚል በጣም ትልቅ ወደፊት ላለ ትውልድ ተስፋ ያሳየኝ ነገር ነው።
ለቀጣይ ትውልድ ትልቅ አስተዋጽኦ ይኖረዋል። At least መፍጠር እንዴት እንደሆነ የፈጠራ ክህሎትን ያበሳል። አሁን አንድ ነገር ሲፈጠር ነው ሌላ መፍጠር የሚችለው። የፈጠራ ክህሎት እንዲዳብር ያደርገዋል።